በመጽሐፍ ቅዱሳችን ውስጥ አንተ ልጄ ነህ እኔ ዛሬ ወለድኩ ማለት ምን ማለት ነው? ክፍሉን የምናገኘው በመዝሙር ምዕራፍ 2 ላይ ነው። ስለ መሲሁ ከሚናገሩ የመዝሙረ ዳዊት ክፍሎች ውስጥ አንዱ ነው። መሲሁ እግዚአብሔር እንዲህ አለኝ ይላል፣ አንተ ልጄ ነህ እኔ ዛሬ ወለድኩ። በሰውኛ ስናስበው ልጅ ከመባል በፊት መወለድ ይቀድማል። እዚህ ጋር ግን አባት ልጁን ልጄ ነህ ዛሬ ወለድኩ ይለዋል። ታዲያ እግዚአብሔር ምን እያለ ነው? ኢየሱስ የእግዚአብሔር ልጅ ነው። ራሱ ኢየሱስ ክርስቶስ በብዙ የወንጌላት ክፍሎች ላይ ነግሮናል። እግዚአብሔር አብ ራሱም ኢየሱስ ክርስቶስ አንድያ ልጁ እንደሆነ እንዲሁ በወንጌላት በብዙ ቦታዎች ላይ ሲመሰክር እናገኛለን። በዮሐንስ ወንጌል ምዕራፍ 5 ላይ እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ኢየሱስን ሊገድሉት አብዝተው ይፈልጉት ነበር ይላል። በዮሐንስ ወንጌል ምዕራፍ 10 ላይ ከቁጥር 30 ጀምረን ብንመለከት ኢየሱስ እኔና አብ አንድ ነን፣ እግዚአብሔር አባቴ ነው ሲል ሊወግሩት ድንጋይ አነሱ። ቁጥር 33 ላይ አይሁዳውያኑ አንተ ሰው ስትሆን ራስህን አምላክ ስለማድረግህ ነው የምንወግርህ ሲሉት እንመለከታለን። ስለዚህ ኢየሱስ እግዚአብሔር አባቴ ነው ማለቱ ከእግዚአብሔር ጋር ያለውን ፍጹም አንድነትና አምላክነቱን እየተናገረ ነው። ይሄ ልጅነት ከአብ ጋር ያስተካከለው የባህሪ ልጅነት ነው። ኢየሱስ በኢሳይያስ ላይ የዘላለም አባት እንደሆነ፣ በዮሐንስ ወንጌል ምዕራፍ 1 ላይ ደግሞ በእግዚአብሔር ዘንድ የነበረ እርሱም እግዚአብሔር እንደነበር፣ ዕብራውያን ዓለማትን ፈጠረበት ልጁ እንደሆነ ይናገራል። ስለዚህ እነዚህ መጽሐፍ ክፍሎች እንደሚነግሩን ኢየሱስ በዘላለም ውስጥም የእግዚአብሔር አንድያ ልጅ ነበር። በመዝሙር ምዕራፍ 2 ላይ ያለው የመወለድ ልጅነት ግን ስለ ኢየሱስ ትንሣኤ እንደሚያወራ ይናገራል። በሐዋርያት ሥራ ምዕራፍ 13 ላይ ይነግረናል። መዝሙር ምዕራፍ 16 ላይ ቅዱስህ መበስበስን ያይ ዘንድ አትተወውም ብሎ ዳዊት በመንፈስ ቅዱስ ስለ መሲሁ ይናገራል። ሐዋርያው ክፍሉ ዳዊት ስለ ራሱ እንዳልተናገረ፣ ዳዊት በገዛ ዘመኑ እግዚአብሔርን አገልግሎ እንደሞተና ነገር ግን ሞቶ እንኳን መበስበስን ስላላየው እግዚአብሔር ከሙታን ስላስነሳው ስለ መሲሁ እንደሚያወራ ይናገራል። ትንቢቱን እግዚአብሔር ክርስቶስን ከሙታን በማስነሳት ለእኛ ፈጸመው ይላል። ስለዚህ አንተ ልጄ ነህ ሲል ኢየሱስ በዘላለም ውስጥ ያለውን የአብ አንድያ ልጅነት የሚገልጽ ሲሆን እኔ ዛሬ ወለድኩህ ያለው ከሙታን አስነሳሁ፣ ለስጋ ሕይወትን ሰጠሁ ማለቱ ነው። በዚህ ቃል ውስጥ የምናገኘው ሌላኛው ትልቅ እውነት ቃሉ ለሰው ልጆች የተሰጠ ክቡር ተስፋ መሆኑ ነው። አንተ ልጄ ነህ እኔ ዛሬ ወለድኩ የሚለው ለአባቶች የተሰጠ የተስፋ ቃል ለእኛ ደግሞ በትንሳኤው የተፈጸመ የምስራች እንደሆነ ይናገራል። እግዚአብሔር ጌታ ኢየሱስን በመውለድ ከሙታን በማስነሳት የእኛን ጽድቅ ነው ያረጋገጠው። በአንደኛ ቆሮንቶስ ምዕራፍ 15 ላይ ጌታ ኢየሱስ ባይነሳ እስካሁን በኃጢአት ውስጥ ነበረ። ነገር ግን እግዚአብሔር ጌታ ኢየሱስ ክርስቶስን ከሞት በማስነሳት ለስጋው ሕይወትን በመስጠት እኛንም ከእርሱ ጋር አስነስቶ ያለ ኃጢአት እንድንሆን አድርጎናል።